ተመልካቾቻችን፣ ቆይታችን የሚሆነው ከውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ነቢያት ጌታቸው ጋር ነው። በመዲናችን አዲስ አበባ እየተካሄደ የሚገኘውን ሁለተኛው የዓለም የምግብ ስርዓት ጉባኤን አስመልክቶ ኢትዮጵያ ምን ልምዶችን ቀሰመች ከዚህ ጉባኤ፣ እንዲሁስ ምን አካፈለች የሚለውንና በአጠቃላይ በዲፕሎማሲው ዘርፍ ምን ውጤቶችስ ተመዝግበዋል ከዚህ ጉባኤ የሚለው ዙሪያ ላይ ቆይታ እናደርጋለን። አምባሳደር፣ ለጊዜው እጅግ አድርጌ አመሰግናለሁ።
አመሰግናለሁ።
ወደ ቀዳሚው ጥያቄ ልለፍና ከዚህ ጉባኤ እንግዲህ በርካታ ተሳታፊዎች አስቀድሞ እንደሚመጡ ከቅድመ ዝግጅቱ ጀምሮ ሰፊ ስራዎች ሲሰሩ ነበርና እንዲያው ስለዚህ ጉባኤ አጠቃላይ አሁን ባለው ተጨባጭ ሁኔታ ቁጥሮች ምን ይናገራሉ? ከተሳታፊዎች አንጻር እንዲሁም ደግሞ እየቀረቡ ካሉ ስራዎች አንጻር ቁጥሮች ምን ይናገራሉ ከሚለውን ጀምር።
እሺ፣ አመሰግናለሁ። የሁለተኛው የዓለም ምግብ ስርዓት ጉባኤ እስካሁን ባለው መረጃ ወደ 5000 የሚሆኑ ተሳታፊዎች በተለያዩ መልኩ እየተሳተፉ ይገኛሉ። ከነዚህ መካከል በመሪ ደረጃ በመሪና በምክትል ፕሬዚደንቶች ደረጃ 10 ሰዎች፣ 10 መሪዎች ይገኛሉ። ወደ 76 የሚጠጉ ሚኒስትሮች እየተሳተፉ ይገኛሉ። ብዙዎቹ የአፍሪካ ሀገራት የግብርና፣ የጤና እና ዘርፉ የሚመለከታቸው ሚኒስትሮች ናቸው የሚገኙበት። ከዚህ በተጨማሪ የሚዲያ ባለሙያዎችን በተመለከተም 180 የሚጠጉ የሀገር ውስጥና የውጭ ሚዲያ ባለሙያዎች ይህንን ጉባኤ እንግዲህ በስፋት እየሸፈኑት ነው የሚገኙት። ፕሮግራሙ ከተጀመረ ጊዜ ጀምሮ ይሄ ለኢትዮጵያም ትልቅ መልካም አጋጣሚን የፈጠረ ጉባኤ ነው። ከጉባኤ ተሳታፊዎችን በርከት አድርጎ ከማስተናገድ ባሻገር ኢትዮጵያ በተለይ በምግብ ስርዓት ዙሪያ እየወሰደቻቸው ያሉትን ተጨባጭ እርምጃዎች ለጉባኤው ተሳታፊዎች ማካፈል፣ ማጋራት የተቻለበት ነው። ይሄን ደግሞ ማድረግ የቻሉት በጉባኤ ውስጥ በሚደረግ ውይይት ብቻ ሳይሆን በተለይ ከትናንት ወዲያ ወደ 400 የሚጠጉ የጉባኤው ተሳታፊዎች የተለያዩ የመስክ ጉብኝቶችን አካሂደዋል። ኢትዮጵያ ውስጥ ያሉ ከዚህ ከምግብ ስርዓት ጋር የተያያዙ የሌማት ትሩፋት ስራዎችን በከተማ ውስጥም ከከተማ ግብርና ጋር በተያያዘ ከከተማ ውጭም ያሉ ዋና ዋና የሚባሉ መሰረታዊ ለውጥ እያመጡ ያሉ የግብርና ስራዎችንና ተሞክሮዎችን ለተሳታፊዎች ማጋራት ተችሏል። ይሄ እንግዲህ የተገኙ ውጤቶችን፣ ያጋጠሙ ችግሮችን፣ ተግዳሮቶችንም ከባለሙያ እይታ አንጻር ውይይቶች የተካሄደበትና መስክ ላይ ያዩትን ደግሞ ይዘው ወደ አዳራሽ ይዘው በመመለስ የተለያዩ የጎንዮሽ ስብሰባዎች እንዲሁ ሲካሄዱ ነው የዋሉት።
በዚህ ጉባኤ ላይ እንግዲህ የተለያዩ ሀገራት መሪዎች እንዲሁም ደግሞ ተወካዮችና ልዑካን ጭምር ተገኝተዋልና ሌሎች የዓለም አቀፍ ተቋማት የግሉ ዘርፍ ተዋናዮችም ጭምር የተገኙበት ነው። ይህንን እድል ከመጠቀም አንጻር በተለይ ኢትዮጵያ በዲፕሎማሲው ዘርፍ፣ በኢኮኖሚ ዲፕሎማሲውም ሊሆን ይችላል፣ በሌሎች ዘርፎች ምን እድሎችን ተጠቀመች ማለት እንችላለን? ምን አይነት ውይይቶችና ስምምነቶችስ ተደርገዋል?
ከዚህ ጉባኤ ላይ እንግዲህ ኢትዮጵያ በዚህ ዓመት ባለፈው ባጠናቀቅነው በጀት ዓመት እንደምታስታውሱት ከ150 በላይ ዓለም አቀፍ ጉባኤዎችን አስተናግዳለች። ይሄ እንግዲህ በዲፕሎማሲው መስክ ኢትዮጵያ ያላትን ተሰሚነትና ተደማጭነት የሚያጎላላት ከመሆኑም ባሻገር በተለያዩ ጉዳዮች ላይም ኢትዮጵያ በሁለትዮሽ ውይይቶችን አጋጣሚዎችን የሚፈጥርላት ነው። በዚህ ውይይትም ላይ የታደሙ በርካታ የሀገራት መሪዎች ሀገራችን ገብተዋል። ይህን ስብሰባ ኢትዮጵያ ያዘጋጀችው ከተባበሩት መንግስታትና ከጣሊያን መንግስት ጋር በጋራ እንደመሆኑ የጣሊያው ጠቅላይ ሚኒስትርም እዚህ ተገኝተዋል እና ጣሊያን ጠቅላይ ሚኒስትር እዚህ በተገኙበት ወቅት ከክቡር ጠቅላይ ሚኒስትራችን ጋር ሰፊ የሆነ ሁለትዮሽ ውይይቶች ያካሄዱበት አጋጣሚም የተፈጠረበት ነው። ከዚህ በተጨማሪም የተለያዩ የአፍሪካ መሪዎች እዚሁ ሀገራችን ተገኝተዋል። ከእነሱም ጋር ቅድም ከጠቀስኳቸው ወደ 73 76 የሚጠጉ ሚኒስትሮችም ከአቻዎቻቸው ጋር ሁለትዮሽ ውይይቶችን የማድረግ እድሎችን የፈጠረልን ጥሩ ዲፕሎማሲያዊ አጋጣሚ ነው። የጎንዮሽ መድረኮች አንዱ በቡና ዙሪያ የተደረገ ውይይት ነበረ። በዚህ ዙሪያ ኢትዮጵያ ከዓለም ቡና ላኪዎች፣ ቡና አምራቾች የመጀመሪያው ተርታ የምትገኝ ሀገር እንደመሆኗ ኢትዮጵያ በቡና ረገድ ያላትን ልምድ በተለያዩ በዚህ ሴክተር ላይ ለሚሰሩ ባለሙያዎችና ባለሀብቶች ያስተዋወቀችበትና በቀጣይም ይህንን የቡና ሀብታችንን ይበልጥ መጠቀም በሚያስችሉን እድሎች ዙሪያም ጠቃሚ የሆኑ የሀሳብ ልውውጦች የተደረጉባቸው ናቸው። ስለዚህ በአጠቃላይ በምናይበት ጊዜ እነኚህ ዓለም አቀፍ ጉባኤዎች እዚህ ሀገር መካሄዱ ኢትዮጵያ በዲፕሎማሲው ያላትን አቅም የምትጨምርበት፣ የምታጋራበትና ይበልጥ ውጤታማ እንድትሆን የሚያስችላት ነው። እግረ መንገዷንም በሀገር ውስጥ እየተካሄዱ ያሉ ተጨባጭ የሆኑ የለውጥ ስራዎችን ለመላው ዓለም የማስተዋወቅ እድልም የሚፈጥር መድረክ ነው።
አምባሳደር፣ እንግዲህ ኢትዮጵያ በተለያዩ ዘርፎች ውጤታማ ፕሮጀክቶችን እየከወነች ነው የምትገኘው። ከነዚህ ስራዎች ውስጥ እንግዲህ በጥቂቱ የመጀመሪያው ቀን የጉብኝት ምዕራፍ ላይ ተስተውለዋልና ሌሎች ራስን ለመቻል የሚደረጉ ጥረቶችን ለዓለም አቀፉ ማህበረሰብ በተገቢ ሁኔታ በሚገባ ከማስረዳት አንጻርስ ምን ስራዎች ተሰርተዋል? ከዚህ ጉባኤ ጎን ለጎን።
ይህ እንግዲህ በአፍሪካ ህብረት context ም ወይንም አውድ ውስጥ ማየት እንችላለን። አፍሪካ ህብረት በ2063 ካስቀመጣቸው ዋና ዋና ግቦች መካከል አንዱ አህጉሩ በምግብ እህል ራሱን መቻልና የምግብ ዋስትናን ማረጋገጥ የሚለው ነው። በዚህ አጀንዳ ስር ኢትዮጵያም እንደ አንድ አባል ሀገር ይሄንን ለራሷን ብቻ ሳይሆን በአፍሪካ ደረጃም ይህን ታላቅ ጉባኤ ወደ አፍሪካ ማምጣቱ በተለይ እያንዳንዱ ሀገር ይሄንን የምግብ ስርዓት ተግባራዊ ከማድረግ አኳያ ሊከተል የሚገባቸውን አካሄዶች፣ ተሞክሮዎች በጋራ መክሮ ትምህርት ሊቀስምበት የሚቀሰምበት መድረክ ነው እና የኢትዮጵያ ይሄ እንግዲህ በኢትዮጵያ ብቻ የሚወሰን ሳይሆን ሌሎች የአፍሪካ ሀገራትም እንደ አህጉርም ያስቀመጥነውን በምግብ እህል ራስን የመቻል ግብ እሱን ግብ ለመድረስ የምናደርገውን ጥረት በየሂደቱ ከሌሎች ጋር ሆኖ ለመምከር፣ ለማጠናከር እና ውጤታማ ለመሆን የሚያስችሉንን አቅጣጫዎች የሚያስቀምጥ እድሎች ነው የሚፈጥርልን።
እንግዲህ አንዱ ይሄንን የምግብ ስርዓት ሊያሳኩ ከሚችሉ ተግባራት ውስጥ ኢትዮጵያ የታላቁ ህዳሴ ግድብን ወደ ማጠናቀቂያው ምዕራፍ ላይ ደርሳለችና ይህ አንዱ የሀገራዊ ስኬት ነው። በዚህ ዋዜማ ላይ ነው የምንገኘው። የዓለም አቀፉ ማህበረሰብ ይህንን በአግባቡ እንዲረዳ እንዲሁም ደግሞ ከኢትዮጵያ ጋር በሌሎች የኢንቨስትመንት ዘርፎች በጋራ እንዲሰራ ምን እድሎችን ይፈጥራል ይሄ ጉባኤ? ከህዳሴው ግድብ መመረቅ ጋር ተያይዞ የሚያነሱት ሀሳብ ካለ?
ይሄ እንግዲህ ከ14 ዓመታት ፈታኝ የሆነ ሂደት በኋላ የኢትዮጵያ ሕዝብና መንግስት የህዳሴው ግድብ የሚመረቅበት ዋዜማ ላይ ነው የምንገኘው። የህዳሴው ግድብ የዳግማዊ አድዋ ነው እያልን ያለ ነው። እውነትም ይሄ የህዳሴ ግድብ ኢትዮጵያውያንን ያስተሳሰረና ለላቀ ድል ለቀጣይ ልማትም የሚያዘጋጀን ታላቅ ድል በመሆኑ በዛው ልክ የምናከብረው ልዩ የታሪካችን አሻራ አድርገን ነው የምንወስደው።
አምባሳደር፣ ለጊዜው አመሰግናለሁ።
አመሰግናለሁ።